ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ የምግብ ማብሰል ዝግጅት፣ የሻይ ሰዓት።
ኬኬ በመባል የሚታወቀው የቅዳሜ ከሰዓት ዝግጅታችን እነሆ ጀምሯል። በያላችሁበት ለምትመለከትን ሁሉ ሰላም ይሁን እንላለን። እንደምን ሰነበታችሁልን?
ቅዳሜ ከሰዓታችን እንግዲህ ተጀምሯል። ሰዓታችንን ጠብቀን እኛም ልክ በሰዓታችን ስለተገናኘን በጣም ደስ ብሎናል። እንደተለመደው በጣም ብዙ ነገር ይዘን መተናል። የቅዳሜን ከሰዓት ተመልካቾች እንግዲህ አዲስ አበባም ከአዲስ አበባ ውጭም የምትገኙ እንዴት ናችሁ ልንላችሁ እንወዳለን። ይሄንን ያልነው ዮኒ ሰሞኑን ከአዲስ አበባ ወጣ ብለህ ስለነበረ ነው። ሳምንቱ እንዴት ነበረ?
ሳምንቱ በጣም አሪፍ ነበር በእውነት። አዲስ አበባ ያው ደስ የምትል ሀገር ነች።
ምንም ጥያቄ የለውም። አየር መቀየር።
አየር መቀየር፣ ይህም ብዙ ሰው ይህን ሀሳብ ብዙ ሰው ይጋራኛል ብዬ አስባለሁ። የመኪናው ጥሩምባ ይሁን፣ የህይወት ትግሉ ሩጫ ይሁን ምኑ ብቻ ብዙ ነገሩ በጣም ከፈጣን እንቅስቃሴ ጋር የተገናኘ ነው። አዲስ አበባ ስለሆነ ብቻ ሳይሆን የትኛውም ዋና ከተማ በአብዛኛው ይሄን አይነት ባህሪ ያለው የከተሞች የትልልቅ ከተሞች ባህሪ ነው። ግን ወጣ አልኩና ወደ ባህር ዳር ነበርኩ ሰሞኑን። ጽጌ አንቺም ጋር በስልክ
በስልክ
ተገናኝተናል። በጣም ቆንጆ ጊዜ ነበር በእውነት ባህር ዳር። አዎ በጣም የባህር ዳር ህዝብ ደስ ይላል። ምናልባት እንግዲህ አንዳንድ ከተሞች የሚገባኝ እኔ ከተሞች የሚያምሩት ወይም ደግሞ ይሄ አስፓልቱ አካባቢ ቀለል ያለ ነገር የምታየው የህዝብ ቁጥሩ ይመስለኛል። ከተማው ከህዝብ ቁጥሩ ጋር ተመሳሳይ ተመጣጣኝ ከሆነ ደህና ነገር ታያለሽ። ደህና ነገር አያስጨንቅም።
ከተማውንም በደንብ የማየት አየር ይኖራል።
የአዲስ አበባ ግን የሚመስለኝ የሚገባኝ ያው በእርግጥ ቁጥሮች ያስፈልጋሉ፣ data ያስፈልጋል። ግን የሚመስለኝ የህዝብ ቁጥሩና ከተማዋ የተመጣጠኑ አይመስለኝም።
የህዝብ ቁጥሩና ከተማ ብቻ ሳይሆን መኪናውና መንገዱ ራሱ በጣም እየበዛን ማለት ህዝቡም እየጨመረ የመኪናውም ቁጥር በጣም እየጨመረ የመጣ ይመስለኛል። እና በዛ ምክንያት በጣም ብዙ መጨናነቆች፣ የመታፈግ ነገር የተፈጠረ ይመስለኛል።
እውነት ነው። አንድ እሱ ነው። አንድ እሱ ነው። ሌላው አዲስ አበባ ላይ የሌላትና ቢኖራት በጣም መልካም የሚሆነው ውሃ ያላቸው አካባቢዎች እነ ሐዋሳ፣ እነ ባህር ዳር ተንፈስ የሚልበት ማህበረሰቡ ተንፈስ የሚልበት፣ እነ ደብረ ዘይት ተንፈስ የሚልበት አካባቢዎችን እንደ ልብ የማግኘት ነገር አለ። ስለዚህ የከተማውን ጭንቀት የሚያላቅቁ እንዲሁም ደግሞ ቀዝቃዛ ንፋስን ደግሞ ወደ ከተማው የሚረጩ ጣናን የመሰሉ ድንቅ ሐይቆች ያሉባት ከተማ ናት ባህር ዳር። ቢዲ በጣም ቆንጆ ሳምንት ነበር ያሳለፍኩት እዛ። ስለነበረን ጊዜ ሁሉ በጣም አመሰግናቸዋለሁ። ቢዲዎች በዚህ አጋጣሚ ፍቅሬና አክብሮቴ ይድረሳችሁ ለማለት እወዳለሁ።
አዎ፣ ሁሉም ሰው ቢሞላለት፣ ቢመቸው፣ ቢሳካለት ልክ እንዳልከው ከከተማ ከተማ ማለት ከአዲስ አበባ መውጣት ብቻ ሳይሆን ከሌሎች ከተሞችም ደግሞ ወደ ሌላ ሀገር እየሄድክ ይሄ አለ አይደል ሁኔታዎችን ቀይረህ መምጣት ሁሉም ሰው የሚመኘው ነገርና ቢችል የሚያደርገው ነገር ይመስለኛል። ያው ያለመመቻቸት ካልሆነ በስተቀር። የእናንተ ሳምንት እንዴት ነበረ? ምናልባት በዚህ ሳምንት ብዙ የራስ ማጥፋት ዜናዎች የሰማንበት ሳምንት ይመስለኛል። እና የሆነ ጊዜ ላይ እኔ እንዲያውም ሳስበው የነበረው የሆነ ጊዜ ላይ አሲድ መድፋት የሚባል ነገር በጣም በተደጋጋሚ ይደረግ ነበር። እሱን ዜና እንግዲህ እርግጠኛ አይደለሁም መስማት ካቆምን ቆይተናል ብዬ አስባለሁ እኔ በግል። አሁን ደግሞ ራስን ማጥፋት፣ ከፎቅ ላይ ራስን መከስከስ የሚባለው ነገር በጣም እየተለመደ መጥቷል። እና እንደ ማለት እንደ ማህበረሰብ ይሄ የስነ ልቦና ባለሙያዎች በጣም ስራ የሚጠይቅባቸው ጊዜ ላይ ያለን ይመስለኛል። ማለት ስነ ልቦናችንን በደንብ ማጤን ያለብን ጊዜ ይመስለኛል። ራሳችንን በደንብ መፈተሽ ማለት ምንድን ነው የጎደለና አንድ ሰው ይሄ መብላት መጠጣት መኖር ብቻ አይደለም፣ ሁሉም ነገር ተሳክቶልህ እንዳልከው በሩጫ ውስጥ ታልፍ ይሆናል። ግን ደግሞ አንዳንዴ እንደዚህ አይነት ውሳኔዎች ልትወስን የምትችለው ምን ደረጃ ላይ ስንደርስ ነውና ለራሳችን ጊዜ መስጠት፣ ስነ ልቦናችንን በደንብ ማዳመጥ፣ ራሳችንን ማዳመጥ የሚያስፈልግ ጊዜ ይመስለኛል። እንደዚህ አይነት ዜናዎች እየበዙ ስለመጡ ማለት ነው። ይሄ ትንሽ ረበሽ ያደረገን ሳምንት ነው ብዬ አስባለሁ። ከአንተ ከባህር ዳር መዝናናት ጋር እርግጥ
ልክ ነሽ። እውነት ነው። እንደውም እኮ ደግሜ check አደረኩሽ የአንዱ ዜና እንደውም እኔም አንቺም በቅርብ የምናውቀው ሰው ስለሆነ ዩቲዩብ ላይ ነው የሁለቱንም ዜናዎች ያየሁት። በጣም ያስደነግጣል። በጣም ነው የሚያስደነግጠው። እና ጸጌ ይሄ ነገር እውነት ነው ወይ ብዬ check አድርጌሻለሁ። እና በጣም እንኳን ሰውን ስለምታውቂው ብቻ ሳይሆን ሰው ስለሆነ ብቻም በጣም የሚያሳዝኑ ነገሮች ናቸው። እንዳልሻቸው እንደ ፋሽን የሚያዙ ነገሮች ናቸው ማለት ነው።
ተደጋገመ። ይሄ በዚህ ሳምንት ብቻ ሳይሆን በጣም እየተደጋገመ የሰማናቸው ነገሮች ናቸው።
አሲድ ነበር። በጣም እውነት በጣም ይሄ እንደ ማህበረሰብ በጣም ልብ የሚነካ ነው። ደግሞ አሳስቢ አንዳንድ ጊዜ ልጆች የምናደርገው ነገር ሀዘኑ ለቤተሰብ ነው የሚተርፈው። ማለት ቤተሰቦች ያሳዝናሉ። አንዳንድ ጊዜ እናቶች አባቶች እኮ ይጸልያሉ፣ ከልጅ አስቀድመኝ ይላሉ። ያ ቀላል ጸሎት አይደለም። ስለዚህ ልጆች በጣም በእንደዚህ አይነት ነገሮች ለእኛ ብቻ ሳይሆን ለቤተሰብም እንደምንኖር፣ ለእኛ ብቻ ሳይሆን በዙሪያችን ላሉት ሁሉ መኖራችን ግድ እንደሆነ እንደሚያስፈልግ አንዳንድ ጊዜ ማሰብ ያስፈልጋል። ይሄ ደግሞ serious ነገር ነው። ሞት ከሄደ አይመለስም አንድ ሰው። ስለዚህ ለምንወስናቸው ውሳኔዎች ሁልጊዜ በጣም እንዳልሽው ማሰብ፣ ለሌሎች መኖርን የሚመለከቱ ነገሮች እንደገና ማሰብ ያስፈልጋልና የማህበረሰብ የስነ ልቦና አማካሪዎች እዚህ ጉዳይ ላይ በደንብ ሊወያዩበት አይደለም።
አዎ፣ በዚህ አጋጣሚ እንግዲህ በጣም እኛ የሰማናቸው ለ social media ውም ለሚዲያዎች ቅርብ ሆኖ የሰማናቸው ያልሰማናቸውም ደግሞ ተመሳሳይ አደጋዎች ሊኖሩ ይችላሉ። በዚህ አጋጣሚ ለሁሉም ነፍስ ይማር ማለት እንፈልጋለን። ሌላው ዛሬ በቅዳሜን ከሰዓት ልናነሳው ከፈለግነው ጉዳዮች መካከል የዩኒቨርሲቲዎች ተማሪዎቻቸው ለተማሪዎቻቸው ጥሪ ያመጣሉ። ብዙ ወላጆች ደግሞ ልጆቻቸውን ወደ ዩኒቨርሲቲዎች መላክ አቁመዋል። ሌሎች አማራጮችን እየፈለጉ ነው እና ይሄም እንደ ማህበረሰብ አንዱ ራሱን የቻለ ሌላው ችግር ሆኖ አግኝተነዋል። በዚህ ጉዳይ እንግዳ ይኖረናል። ዮኒ አይደለ?
እውነት ነው፣ እውነት ነው። አንዱ ነገር ይሄ ነው። እንግዲህ ሌላው በየፕሮግራሞቻችን ያሉትን ነገሮች ሁሉ ወደ እናንተ ለማቅረብ ዝግጅታችንን እኛ አጠናቀናል። ከእናንተ የሚያስፈልገው ቅዳሜ ከሰዓት የቴሌቪዥን ፕሮግራማችንን እስከ መጨረሻው እንድትከታተሉ ነው በአክብሮት የምንጋብዘው። እንግዲህ ይህን ያህል ለመግቢያ ካለን ጸግዬ ወደ ግራና ቀኝ ረዳት አቅራቢዎቻችን ደግሞ እጃችሁ ከምን ብንላቸው ጥሩ ነው፣ የአየር ሰዓቱን ብዙ እንዳንይዝባቸው።
እሺ።
እንዴት ናችሁ ግን?
አላችሁ ወይ በላቸዋል።
አላችሁ ወይ? መልሱ ምንድን ነው? አላችሁ ወይ?
አለን አለን።
እሺ እታለም እንታወቅሽ።
ደስ ይለኛል።
እሺ።
ቤተልሔም አዛዥ እባላለሁ።
ቤተልሔም አዛዥ።
አዛዥ።
ቤተልሔም አዛዥ።
አዛዥ ካለ ታዛዥ አለ አለው ታዛዥ። እናመሰግናለን ስለመጣሽልን ደስ ይለናል። ከየት ነው የመጣሽው?
አመሰግናለሁ። ከኮልፌ ነው የመጣሁት።
እሺ።
ከኮልፌ ከሀሮኒ team ነው የመጣሁት። ሀሮኒ ማለት መስጠት እንደማለት ነው። በጣም አሪፍ team ነው። በቃ።
የሙዚቃና የቲያትር?
ቲያትርም ሙዚቃም ግጥምም ሁሉ ነገር ብቻ ያካተተ ነው።
በጣም ጥሩ። ልክ እንደ ሰንዳፋ ማለት ነው። እናንተም እንደዛ ነው አይደለ? በጣም ጥሩ ነገር ነው። መልካም።
የጥበብ ብቻ ጥበብ ውስጥ ያሉ ሰዎች እየመጡ ነው በብዛት።
አዎ በጣም።
ሀሮኒ ግን ምንድን ነው? ምንኛ?
የጉራግኛ ቃል ነው፣ መስጠት ማለት ነው።
Wow ደስ ሲል።
እሺ እጅሽ ከምን ምንድን ነው ይዘሽልን የመጣሽው?
ስለዚህ
ሙዚቃ።
ሙዚቃ ነው። Wow። እሺ
የሙሉ ቀንን ይረገም የሚለውን ማለት ነው።
እሺ፣ እናመሰግናለን። ቀጥይ።
ይረገም ይህ እግሬ አልፎ የሄደበት፣ ይረገም ይህ ክንዴ ሌላ ያቀፈበት፣ ይረገም ይህ ጥርሴ ሌላ የበላበት፣ የአይኔ ነገርማ ገና ብዙ አለበት። እሱ ሆኖ የልቤ አይደርስልኝ፣ የልቤ አይደርስልኝ። እስኪ ወዲህ ይምጣ ይግባ ይደባብሰኝ፣ ይግባ ይደባብሰኝ። እንደ ቄሱ ጭራ እንደ ዝርቱ ባና እንደ ዝርቱ ብናኝ ይኸው መጣሁልህ ደግሞ ያንገላታኝ ደግሞ ያንገላታኝ መለመን ነው እንጂ መራቄ ተገኝቶ መራቄ ተገኝቶ እንግዲህ ከልፍኙ ካዳራሹ ገብቶ ካዳራሹ ገብቶ ሰፊው መንገድ ሳለ ለመመላለሻው ለመመላለሻው ልቤን አደረገው መነሻ መድረሻ መነሻ መድረሻ የፍቅርማ ቤት ጓዴ የትዳር የልቤ ሰው ያንተን እንጃ በኔ በኩል ትዝታ ልቤን ወረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመነምናል ያደላል ህመም ለክሳት የለም ታውቃለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳቤን ማውሰው።
ጠላሁት ኮቴ ምን ማለት ምን አውልቄ ባዳመጥኩ ብዬ አዎ ከምር ትንሽ እንደዚህ ንፋስ እየወሰድኩ ማለት በጣም slow ነው።
ምን ለምን ሞቀ? ሞቀ?
ሲንካ በቃ ይዘሽን ልምን ያልሽው አቦ plus ሁለተኛውን ዜማም ስትቀይሪ እዛ ጋ ምንም ጉርብጥ ያለ ነገር አልነበረም እስከሚገባኝ አይደለ? ያንን range እንደጠበቀ ነው ሄደው። ድምፅሽ በጣም ይገርማል። ምናልባት የነፃነት ሙዚቃዎች የምታዳምጭ ይመስለኛል። እኔ ግምት ነው የነፃነት መለሰን ወደ እሷ አይነት ነገር ያለው ይመስለኛል። ድምፅሽ በጣም ሀሪፍ ነው ከእድሜሽ ጋር በጣም አሪፍ ነው በእውነት ይሄ ትልቅ ደረጃ የሚያስደርስ ይመስለኛል። እንግዲህ ደግሞ የመስኩ ባለሙያ ጸጌ ጣል ታደርጋለች።
እውነቱን የነፃነትን ሙዚቃ ትሰሚያለሽ?
በጣም ድንቅ ነው እውነት።
አልፎ አልፎ እንጂ የእንትናን ዘፈን ነው የምሰማው፣ የህብስትን።
የህብስትን።
የህብስትን ዘፈኖች እና በብዛት የወንድ ዘፈኖችን ነው የማዳምጠው በብዛት ማለት ነው። የንዋይን፣ የቴዎድሮስን፣ የጥላሁን።
Wow አዎ አሁን በሬዲዮ ቢሆን ገደልሽኝ ማለት አሁን ሳትታይ ይሰርቅሻል እኮ እና የሆነ ነገር ላይ ብትሆኝ በቃ ትወሰጃለሽ።
በጣም የሚገርም ድምጽ ነው ያላት። ሳትታይ፣ አዎ። በጣም። በጣም።
Wow በጣም ድንቅ ነው።
ደስ ይላል።
እና በዚህ አጋጣሚ ማለት እንደዚሁ አቅም ያላችሁ ሰዎች ማሰራት የምትፈልጉ ካላችሁ ዝግጁ ነኝ፣ ብታሰሩኝ ደስ ይለኛል። እና በየወጣት ማዕከሉ በየቲሙ ያሉ የራሳቸው ትልቅ ተሰጥኦ ስላላቸው መታችሁ ብትጎበኙን ትልቅ ነገር አለን እና እየመጣችሁ ጎብኙን። ከኛም ትልቅ ነገር ፈጣሪም ሀገራችንም ይጠብቃልና እንድትተባበሩን በዚህ አጋጣሚ እጠይቃለሁ።
በጣም ትልቅ መልዕክት ነው። በጣም ጥሩ ነው። በጣም ጥሩ ነው። የሚያዩሽ ብዙ አይኖች አሉ። አንቺን ብቻ ሳይሆን እንግዲህ በእንደዚህ አይነት ዝግጅቶች ላይ የሚቀርቡ የተለያዩ ተሰጥኦ ያላቸው ልጆች በቅዳሜ ከሰዓት ሲቀርቡ ብዙ አይኖች ያያቸዋል እና መልካም መንገድ ነው ብለን እናስባለን። እኛም እንግዲህ ይህንን ሀሳብ የሚያመጣ ነው ሰዎች ቤታቸው ተቀምጠው ሚዲያውን የማያገኙ ከሆነ አንድ እንደ ድልድይ ይሆን ዘንድ ነው። ስለዚህ ያው 7696 KK ላይ ጽፋችሁ ስትመጡ ከኛ ጋር ስትሉ ደስታችን እጥፍ ድርብ ነው። ለእናንተ መልካም መንገድ ነው ብለን እናስባለን። መልካም እድል እንዲገጥምሽ እንመኛለን። እናመሰግናለን። ጸጌ by the way እየዘፈነች ነበር ስለማታያት ነው እንጂ በተለይ ነዋይን ስትገቢ ለዛ ነው እኔም የቀናሁት።
እኔ በቃ ከጀርባዬ ስለሆነች ተመችቶኛል። እያየኋት ገብቶኛል።
ድምፅ ብቻ ቢሆን አንዳንዴ ሰውን እያየሽ መስማትና ድምፁ መስማት ይለያያል። አሪፍ ነው። ወደ ሌላ ተረኛ እናልፋለን። ወንድማችን እንተዋወቅ።
አማኑኤል እባላለሁ ከየካባዶ።
የካባዶ ምንድን ነው ያመጣልን አማኑኤል?
እኔ ግጥም ነው ይዤላችሁ የመጣሁት።
እሺ።
ስለምንድን ነው?
አንድ ከክፍለ ሀገር የመጣ ሰው ሀንግ ወይም ደግሞ ጨቡ ሊሰራ አካባቢ ያደረገውን ሁኔታዎች ነው እንትን ያልኩት እና በግጥም አድርጌ ነው፣ በግጥም አድርጌ ጨቡ ሊሰራ የነበረው ሰውዬ ምን ሊል ይችላል ወይ ደግሞ
እሺ።
ርዕስ የለውም።
ርዕስ የለውም።
የራሱ ጨቡ ነው።
ኤልያስ መጽሐፍ። እሺ።
አሁን ነው በቅርቡ ሀገር ቤት ስመጣ ወጠምሻ ባሪያ ነው ያደረገው ቁምጣ ደርሶ ተኋላይ ዦሮ ግንዴም ቢለኝ ትመስክር ልደታ ታለሁበት ጠፋኝ። ድምንምን ሲልብኝ ህሊናዬን ስቼ ወይራ ከዘራዬን ከመሬት አንስቼ በአንድ ስንዝር ሽመል ብዘብጦ አስልቼ ሊቆም ሲውተረተር ብርኪ ከዳውና በሾኬ ጠልፌ ወዲያ ጣልሁትና ደም መራወጫውን ታሾቀው ጊዜና ሽቅብ ቢተነፍስ ነፍስ ትይዘውና ለሰው ማዘን አለ የአዳም ዘር ነኝና አንድ ጥፊ ልሼው ብድግ አልኩኝና ተነስቼ ሲሄድ መንገድ ያላቀና ብድሩን ሊመልስ ቢመጣ ወደኔ በግልምጫ ጣልኩት በኮስታራው አይኔ ይላል።
ማንን ያስታወሰኝ መሰለሽ? አንድ እሱን ልክ ናቸው። እሺ ጥሩ ነው። አብርሃም አስመላሽን ወይ አዲስ አበባ ወይ አራዳ ሆይ ሀገርም እንደ ሰው ይናፍቃል ወይ እሱ የእውነተኛ ገጠመኙን ነው የጻፈው ጊዮርጊስ ጋር ጊዮርጊስ የሆነውን ነገር እና እኒህም እንግዲህ ከክፍለ ሀገር ከመጡ ያም እንደዛ ነው። ከክፍለ ሀገር መጥቶ ነው። በጣም ይቅርታ ስሙ እንዴት እንደረሳው አውግቸው ተረፈ ስማ አውግቸው ተረፈ ወይ አዲስ አበባ ወይ አራዳ ሆይ እውነተኛ ህይወቱን ነው የጻፈው። ከክፍለ ሀገር መጣ፣ አዲስ አበባ ውስጥ የገጠመውን ነገር ነው የጻፈው። ያንተም እንዲያው ነው። ስለዚህ እንዳልከው ነው ሰዎች በተለያየ ሁኔታ ውስጥ ከተለያየ አካባቢ ሲመጡ አዲስ አበባ በብዙ መልኩ ስለምትለይ እንደዚህ አይነት ነገሮች የመደረጉ ነገር ወይም የመገረሙ የመደነቁ ነገር ሸጋ ነው። አንተ ደግሞ እዚሁ ሆነ የእነሱን ቅላጼ ማምጣት እንዳላችሁት እንደ አብርሃም አስመላሽ እንደዛ ነው አይደል? አዲስ አበባ ልጅ ሆኖ ግን ቅላጼውን ከነሱ ጋር ይውልም ስለነበር ከበጎች እረኛዎች ጋርም እንደዚህ ይውል ስለነበር ያንን ቅላጼ አምጥቷል እና ቅላጼውን በዛ መልክ ራሱ ማምጣት ቀላል ነገር አይደለም። እጥር ምጥን ደግሞ ጸጌ ግጥም እጥር ሲል ደስ ይላል።
አዎ በጣም
ሸጋ ነው። ኮሜዲ ነገር ነው ትሞክራለህ?
በስሱ
በስሱ የምጨምርልን ነገር ይኖራል? የምጨምርልን ነገር ይኖራል? እንደው
የለም።
የለም።
ምርቃት የለውም። እናመሰግናለን። በጣም እናመሰግናለን ጸጌ። እንግዲህ ስለማይመችሽ እኔ ልለፍ።
ከጀርባዬ ነው ያለው እስካሁን ድረስ።
እሺ እህት አለም አንቺም ጋር የተዘጋጀ ነገር እንዳለ ሰምተናል። እሺ እንተዋወቅሽ፣ ከየት ነው የመጣሽው?
ክብነሽ መኩሪያ እባላለሁ ከቀበና።
እናመሰግናለን። ቂምቢቢ ደህና ነች?
ደህና።
ቀበና ቂምቢቢ ጠላ ቤቶች ከትምህርት ቤቱ ጀርባ ብዙ አሉ።
ደህና ነች። አለ እውነት ነው።
ጠላ እንዳለ አለ እንደ ድሮ
እንዳለ አለ።
እስኪ እንስማሽ።
በጣም አከብራቸዋለሁ፣ ወዳቸዋለሁ። ሁለተኛ እኔ ካሴት ያወጣሁት የተሳተፍኩት ካሴት ውስጥ በጣም ረዥም ዘመን ነው። አርጋ በዳሶ እና ፈለቀ ማሩ መጨረሻ ላይ የሰሩት ስራ ላይ ለሶስት ተሳትፌ ነበረ እና ያኔ ልጅነትም አለ የሆነ ነገሮች ሲናገሩኝ አልተስማማሁም። ገና ከክፍለ ሀገር መምጣቴ ዘመድ ጋር ነበርኩኝ፣ አልተመቸኝም። ማለት እነሱ የሚሉትን ቃላት አልተቀበልኩኝም። ብቀበል ጥሩ ነበረ። ባለማወቄ አመለጠኝ። አጋን የመሰለ ሰው ትልቅ ሰው ከአርጋ በዳሶ መስራት ቀላል አልነበረም። ባለማወቄ እንትን አልኩኝ። ከዛ በኋላ በ2002 ፈለቀ ማሩ አሰራን። 8 ልጆች አድርጎ ማለት ነው። Collection ክስታንኛ፣ ሶዶ ጉራግኛ ማለት ነው።
እሺ።
እና ያንን ሰራን። ያም ተሰማ። ለጊዜው የተወሰነ ብቻ ነው የተሰማው። ከዛ በኋላ እኔ ሚዲያም አላገኘኝም፣ ማንንም አላቅም። ሚዲያንም እንደዚህም ሰውን ቀርቤ ማናገርም አልቻልኩኝም፣ ሰውም አላገኘኝም። በዛው ቀረና በ2006 ደግሞ እኔም ቤተሰብና አስቸግሬ ግጥምም ዜማም የራሴ ነው እና ባለሙያዎቹን እያናገርኩ ሙሉ ካሴት ሰራው።
ተይ እንጂ ሙሉ ሲዲ አውጥተሻል?
አዎ ይኸው
ሙሉ ሲዲ። Wow! እናመሰግናለን። ስለዚህ አሁን ከሲዲሽ ምንድን ነው ይላል?
ወዘልተኛ።
ወዘልተኛ
ሰራተኛ ማለት ነው በጉራግኛ ባህል ማለት ነው። ሙሉ ግጥም ዜማም የራሴ ነው።
ድምፃዊ ክብነሽ መኩሪያ ወዘልተኛ።
ወዘልተኛ። እሺ፣ ስለዚህ አሁን ከዚህ ላይ ነው የምትጫወችልን?
ከዚህም ላይ አንዱን ላሰማችሁ።
እሺ።
ሌላ ሌላ አይቦ ሆዩሜ ጋራ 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 በገባቂ ሰንበት ሆዩሜ ጋራ አደከን ሻገራ ሆዩሜ ጋራ ሌላ ወንዚ ቴሌ ሆዩሜ ጋራ ተማጎይና አውረራ ሆዩሜ ጋራ ይብሉ ሚያማቲፋ ሆዩሜ ጋራ ያብዳደራ ንዲ ሆዩሜ ጋራ አጂዶሲ ፋጄ ሆዩሜ ጋራ መጣሃሚ ንዲ ሆዩሜ ጋራ መቻ ወረና ያ ከርሴ ከርስኛ ቲያወሩን ቲደቁ የማለን ባገርኛ በርታሙ ዘይቤልኛ አትጥርኛ ገረ አቲት ወዘላነ ሂደን ቅንባረ ጎሾ ባቢደ ጎሾ ሚደ ዲስ ወረስኩ ከምነህነ ጂንደ ጎሾ ባቢደ ጎሾ ሚደ አዲ ወረስኩ ከምነህነ ጂንደ።
ዥ ዥ ዥ ዥ ዥ ዥ ዋ ዋ ዋ ዥ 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 ዥ። Wow፣ እናመሰግናለን። አዎ።
አይ ጉራግኛ ደስ እንዴት
እውነት ነው። ከእንቅስቃሴ ጋር ሲሆን ነው አይደለ ደስ የሚለው። አሁን ምን ሆነ ማለት ነው? ይሄ brunch የሚባል ምግብ አለ።
ሙሉ
Breakfast አለው፣ lunch አለ፣ ከነ dessert ኡ ሙሉ። ጉራግኛ እንደዛ እንትን ይፈልጋል፣ አብሮ ጨዋታውን ይፈልጋል ይመስለኛል አይደለ?
ልክ ነው። Side ይፈልጋል። እውነት ነው።
በጣም ድንቅ ነው በእውነት። ወዘልተኛን እንግዲህ ወዘልተኛ ክስታንኛ ነው።
ክስታንኛ ነው። የሚያሳትምልኝ ሰው ለጊዜው አላገኘም።
አሁን ጥሩ አጋጣሚ ነው ይሄ።
አዎ፣ ለዛ ነው የመጣሁኝ።
ጥሩ አጋጣሚ ነው። ስለዚህ ወዘልተኛ የሲዲ ካሴት አላት። ቅዳሜ ከሰዓት 7696 ብላ መታለች። ይህንን ጥሩ እድል አግኝታለች። ስለዚህ ገዝታችሁ እንድታዳምጡላት ደግሞ ልንጋብዛችሁ እኛም እንወዳለን። በጣም እናመሰግንሻለን። በርችልን።
እሺ፣
በጣም እናመሰግናለን። ቆንጆ ድምፅ ነው ያለሽ።
በጣም እናመሰግናለን።
በርቺ። እናመሰግናለን።
ይህን እድል ስላገኘሁ።
መልካም፣ እንግዲህ ከረዳት አቅራቢዎቻችን የተለያየ ችሎታቸውን ሰምተናል። በግጥሙ በሙዚቃው አዳምጠናል። የዛሬው የቅዳሜ ከሰዓት ፕሮግራሞቻችን እንግዲህ እንደ ልብ ናቸው። እስከ መጨረሻው አብራችሁ እንድትቆዩ በፍቅርና በአክብሮት እንጠይቃችኋለን። በቀጥታ ወደ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።